ተመልካቾቻችን እንደምን አላችሁ? አዲስ ሚዲያ ኔትወርክ ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር በመተባበር የሚያቀርቡላችሁ ሳምንታዊ ፕሮግራማችን ተጀምሯል። እንግዲህ በዛሬ ፕሮግራማችን የአዲስ አበባ ውሃና ፍሳሽ ባለስልጣን ስለሚያከናውናቸው የተፋሰስ ልማት ስራዎች ወደ እናንተ ልናደርስ ነው። እንግዲህ በተለይ የውሃ መገኛ አካባቢ የሚባሉትን የማልማት ስራዎች ይሰራሉ። ለገዳዲና ገፈርሳ ግድብ እንገኝና ምን ይመስላል አጠቃላይ የአካባቢ ጥበቃ ስራው የሚለውን ወደ እናንተ የምናደርስ ይሆናል። እናንተም ይህንኑ ቆይታችንን እየተከታተላችሁ አብራችሁን ትሆኑ ዘንድ በአክብሮት እጋብዛለሁ። አሁን ለገዳዲ ግድብና ውሃ ማጣሪያ ጣቢያ ተገኝተናል። እዚህ ምን አይነት የአካባቢ ጥበቃ ስራዎች ይሰራሉ የሚለውን ቀደም ሲል ሳነሳ እንደነበረው ልንቃኝ ነው። ጉዳዩ የሚመለከተው ኃላፊም እዚሁ እየጠበቁኝ ነው። ወደ ውስጥ እንግባ። ሰላም፣ እንዴት ነው? አቶ ሙሉጌታ ሰላም ነው? እንዴት ነው ስራ?
ስራ በጣም ቆንጆ ነው።
ዛሬ እናንተ ጣቢያ ተገኝተናል። ምን ይመስላል የአካባቢ ጥበቃ ስራችሁ የሚለውን ልናይ ነው። በቅድሚያ ግን ለተመልካቾች ስምና የስራ ኃላፊነት አስተዋውቁ።
እሺ፣ አመሰግናለሁ ስለመጣችሁ ስለጎበኛችሁም። ሙሉጌታ ታዬ እባላለሁ። በአዲስ አበባ ውሃና ፍሳሽ ባለስልጣን የውሃ መገኛ ተፋሰሶች አስተዳደርና ጥበቃ ዲቪዥን ኃላፊ ነኝ።
መልካም። እንግዲህ ምን ይመስላል አጠቃላይ በተለይ የውሃ መገኛዎች አካባቢ ከመጠበቅና ከመንከባከብ አንጻር የሚሰሩ ስራዎች እንዳሉ ሰምተናል እና ምን ይመስላል የእናንተ ስራና ተግባራችሁ የሚለውን ነገር አንሱልኝ።
በጣም አመሰግናለሁ። ቆንጆ ጥያቄ ነው የጠየቅሽን። ያው እንደሚታወቀው የአዲስ አበባ ውሃና ፍሳሽ ባለስልጣን ስለ ውሃ ስናስብ ስለ ውሃ መገኛ ቦታዎች ቅድሚያ ሊሰጠው ይገባል። የውሃ መገኛ ተፋሰሶቻችን እንክብካቤ ሊደረግላቸው ይገባል። የተሸረሸሩ የመሬት ቦታዎች መጠገን አለባቸው። በተለያየ መልኩ የተለያዩ structure ኦችን በመስራት አፈር እንዳይሸረሸር ስራ መስራት አለብን። አካባቢያችን እርጥበታማ ሁኔታዎች እንዲኖሩ ደን ማልማት መቻል አለብን። ከማህበረሰቡ ጋር አብሮ መስራት አለብን። ውሃ መጠቀም ብቻ ሳይሆን ውሃው ከሚገኝበት ማህበረሰብ ጋርም ደግሞ ጥብቅ የሆነ ግንኙነት ፈጥረን የጋራ ልማት መስራት አለብን ብለን የተለያዩ ስራዎችን እየሰራን እንገኛለን ማለት ነው።
እንደው ከነዚህ ከሚሰሩ ስራዎች መካከል ምን አይነት የአካባቢ ጥበቃ ስራዎች ነው የምትሰሩት የሚለውን ነገር ብታነሱልኝ።
እነዚህ ስራዎች በአምስት ዋና ዋና ቦታዎች ከፍለን ማየት እንችላለን። የመጀመሪያው የአፈርና ውሃ ጥበቃ ስራ። እዚህ የተለያዩ ግድቦች ውስጥ የሚገባው ውሃ ከላይ ካለው ተራሮች፣ ካሉ ሸንተረሮች፣ ጋራዎች ነው በወንዝ አማካኝነት መጥቶ ወደ ግድቦች የሚገባው። ይሄ ውሃ ደግሞ ጉልበት አለው፣ ዝም ብሎ አይመጣም። አፈር ይሸረሽራል፣ አካባቢ ይንዳል፣ ecosystem ኡን ያበላሻል። ስለዚህ የአፈርና ውሃ ጥበቃ መስራት የቅድሚያ ተግባራችን ነው ማለት ነው። ስለዚህ ከተባባሪ አካላት ጋር በመሆን የተለያዩ የአፈርና ውሃ ጥበቃ structure ኦችን፣ soil bund የሚባል አለ። እንደዚህ እንደዚህ አይነት ስራዎችን ሰርተን የአፈር መሸርሸርን እንከላከላለን። ይህን በማድረግ ግድቦቻችን በደለል እንዳይሞሉ፣ ረዘም ያለ ጊዜ አገልግሎት እንዲሰጡ፣ ያለማቋረጥ ውሃ እንዲኖራቸው እናደርጋለን። ሁለተኛም ደግሞ ጎርፍ ሆኖ ይሄድ የነበረው ውሃ ወደ መሬት ውስጥ ገብቶ ጉድጓዶቻችን ውሃ እንዲያመነጩ እንሰራለን ማለት ነው። ስለዚህ እዚህ ላይ አንድ ስራ ይሄ ይሆናል። ሁለተኛው ደን የማልማት ስራቸው በመቶ ሺዎች የሚቆጠሩ የደን ልማት ስራዎችን በየዓመቱ እንሰራለን። በዚህም ደግሞ እኛ እንደሌላው አካባቢ አይደለም። Department ኣችን ደን መትከል ብቻ ሳይሆን የተከልነው ደን እንዲያድግ በማድረግ ብዙ ሄክታር ደን እያለማን እንገኛለን ማለት ነው። ሌላው ስራችን ደግሞ ማህበረሰቦችን ስራ የተለያዩ ፍራፍሬዎችን፣ ለምሳሌ ያልተለመዱ ፍራፍሬ እዚህ አካባቢ ከዚህ በፊት የሚመረተው cereal crops የሚባል እንደ ጤፍ፣ ስንዴ መሳሰሉት። ከዛ በተጨማሪ ግን እኛ ምንድነው አሁን አዲስ ያደረግነው የተለያዩ በገበያ ተፈላጊነት ያላቸው፣ ተሸጠው ገቢ ሊያስገኙ የሚችሉ፣ ሲበሉ ለጤና የሚያገለግሉ፣ በተመሳሳይ ደግሞ እንደ ደንም የሚያገለግሉ multi purpose ያላቸውን ፍራፍሬዎችን ተክለን ከአካባቢው ጋራ ይህንን እያላመድን ማህበረሰቡ ይህን አይቶ ለምዶ በጓሮ ውስጥ ተክሎ ተጠቃሚ እንዲሆን እየሰራን እንገኛለን ማለት ነው። የንብ እርባታ እንሰራለን ከማህበረሰብ ጋራ። ይህን በማድረግ ለዚህ አካባቢ ማህበረሰብ ደግሞ የስራ ዕድል እንፈጥራለን። ይሄን በማድረግ ሰባት ማህበር ያሉት ወደ 150 አባላት ያሉት ሰዎችን፣ ሴቶችና ወጣቶች ስራ አጦችን ወደ ስራ አስገብተን ተጠቃሚ እየሆኑ ይገኛሉ ማለት ነው። ይህንን በማድረግ ቀጣይነት ያለው ንጽህናው የተጠበቀ የውሃ ፍሰት እንዲኖር እየሰራ ነው የሚገኘው።
እንደው ምን ጥቅም አለው እንደዚህ ማድረጉ?
ሶስት ትልቅ ፋይዳዎች አሉት። አንደኛው ቅድም እንዳልኩት ግድቦቻችን በደለል እንዳይሞሉ፣ ያሉ ግድቦች ረጅም አገልግሎት እንዲሰጡ፣ ከርሰ ምድር ያለው ጉድጓድ ውሃ በደንብ እንዲያመነጭ ያደርጋል። ሁለተኛው ደግሞ ከማህበረሰብ ጋራ የምንሰራው የባለቤትነት ስሜት እንዲፈጠር፣ የእኛነት ስሜት እንዲፈጠር ይህንን እየሰራን እንገኛለን። ሶስተኛው ደግሞ ይህንን የምናላምደው አዳዲስ ቴክኖሎጂን እያመጣን ከህብረተሰቡ ጋራ በጋራ የመልማትን ስሜት እየፈጠርን እንገኛለን።
መልካም። ስለዚህ ወደ ውስጥ እየገባን ምንድን ነው የተተከሉት የሚለውን እናያለን።
ይሄ የምንሰራቸው ስራዎች ተጨባጭነት ያለው፣ ለሰው ምሳሌ የሚሆን፣ ሀገራዊ ፋይዳ፣ ሁለተኛ ደግሞ የሀገራችን vision በተለይ ደግሞ ከጠቅላይ ሚኒስትር አብይ አህመድ ካስቀመጡት የአረንጓዴ አሻራ ስራ ጋራ የሚዛመድ፣ እንዳልኩሽ ውሃ አቅራቢ መስሪያ ቤት ነው። ስለ ውሃ ስናስብ ግን ስለ ውሃ ምንጮች እናስባለን። ስለዚህ የውሃ ምንጮቻችን ውሃ ማስጠት ብቻ ሳይሆን እንዲህ አይነት ፍራፍሬ እንክብካቤ ካደረግንላቸው፣ አየሽ፣ ይሄ ሎሚ ነው።
አሁን ይሄ ብርቱካን ነው፣
የተለያዩ ነገሮች ይሄ ሎሚ ነው።
ትልልቅ
በጣም ትልቅ ነው። Variety ነው።
እውነትም ምርታማ ነው። ግን
አካባቢ ላይ ስራ ስንሰራ በተፋሰሱ ላይ የአፈርና ውሃ ጥበቃ እንሰራለን። የአፈር ውሃና ጥበቃ ሰርተን ግን የመሬቱ ለምነት እንዲህ አይነት ፍራፍሬ ያስገኛል ማለት ነው። አዲስ አበባ ውሃና ፍሳሽ ባለስልጣን ከዚህ በፊት በሚሊዮን የሚቆጠር ብር እያወጣ ችግኝ ይገዛ ነበር። አሁን ግን በችግኝም ራሳችንን መቻል አለብን፣ የራሳችን ችግኝ ወጪ ቅነሳ፣ የራሳችን ችግኝ ጣቢያ ሊኖረን ይገባል የሚል አመራራችን ወስዶ ከተባባሪ አካላት በመተባበር ይህንን green house እዚህ ገንብተን እዚህ ውስጥ ችግኝ እናፈላለን ማለት ነው። ያው የተለያዩ ስራዎችን እንደምንሰራ ቅድም ነግሬሽ ነበረ። ከዚህ ውስጥ አንደኛው የንብ እርባታ ነው። የንብ እርባታን purposely ነው ይሄንን የምንሰራው። የመጀመሪያው በዚህ ሰበብ ለዚህ አካባቢ ማህበረሰብ ስራ እድል መፍጠር ነው። አንድ ማህበር እዚህ ላይ 10 አባላት ያሉት ማህበር ተደራጅቶ ይህንን ስራ ከኛ ጋራ እየተከፈለው ይሰራል። እንከፍላቸዋለን። ምክንያቱም ከዚህኛው በዚህኛው ብቻ ተጠቃሚ ስለማይሆኑ አውሳ እየከፈላቸው እነዚህ ሰዎች ያሰራቸዋል ማለት ነው። ሶስት purpose አለው። አንዱ ማር እናመርትበታለን፣ የስራ እድል እንፈጥርበታለን፣ ለ pollination ም ደግሞ ጠቃሚ ናቸው ማለት ነው።
እና እዚህ ንብ ላይ ተደራጅተን ነው የምንሰራው እንደምታየው። እና 10 አባላቶች አለን፣ እየሰራን ነው። በወርም ይከፈለናል። ከዚያም ደግሞ ወደፊት እንግዲህ ተጠቃሚ ነን። በጣም ትልቅ ጥቅም አለው። ምክንያቱም ብዙ ሰዎች አሉ፣ ስራ አጥ የሆኑ ልጆች አሉ። እዚህ አሁን እዚህ ቦታ ላይ ወደ 100 ምናምን ሰዎች አለ፣ ከ100 በላይ ሰዎች አለ እና እግዚአብሔር ይመስገን ከዚህ ላይ እየተጠቀምን ነው። እንደገና የተለያየም ነገር እያፈራ እየተጠቀምን ነው። እግዚአብሔር ይመስገን።
ለእኛ በጣም ጥቅም አለ። አሁን እኛ ስር ቤተሰብ አለ። የእኛ ስር እኛ እዚህ ውስጥ ሰርተን መተዳደር ቤተሰብ አለ። በፊት ስራ የለም እኛ አለ። በዚህ ላይ የገባን ደሞዝን በወር እናገኛለን። ከማርም ደግሞ የወር ሞክረን ነበር። ከቀፎ እስከ 20 ኪሎ ግራም ከአንድ ቀፎ የሞከረን እያገኘን አለ። ገና ገና መጀመሪያ ስለሆነ ነው እንጂ ወደፊት ትልቅ እንትን እናገኛለን ብለህ ተስፋ እናደርግ።
እንግዲህ ተመልካቾቻችን አሁን ደግሞ ገፈርሳ ግድብና ውሃ ማጣሪያ ጣቢያ ተገኝቻለሁ። ቀደም ሲል ለገዳዲ ያለውን የተፋሰስ ልማት ስራዎች ስንቃኝ ነበር። አሁን ደግሞ እዚህ ገፈርሳ ያለው አጠቃላይ ከተፋሰስ ልማት አንጻር እየተሰራ ያለውን ነገር ነው የምንመለከተው። እንግዲህ ክረምት ነው፣ ዝናብም የተወሰነ እያካፋ ነው። ውስጥ ሰራተኞች ስራቸውን እያከናወኑ ነው። በተጨማሪ ደግሞ ጉዳዩ የሚመለከታትን ባለሙያ እየጠበቀችን ነው። ከእሷ ጋር አጠቃላይ ቆይታ አድርገን ምን እየተሰራ ነው የሚለውን ደግሞ እናስመለክታችኋለን። ቆይታችሁን ከኛ ጋር አድርጉ። ወደ ውስጥ እንግባ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ሰላም ነው?
ሰላም እግዚአብሔር ይመስገን።
ሁሉ ሰላም? እንዴት ነው ስራ?
ስራ አሪፍ ነው፣ ጥሩ ነው፣ እየሰራን ነው።
እሺ፣ እንግዲህ በቅድሚያ ለተመልካቾቻችን ራስሽን አስተዋውቂልኝ እስቲ።
ስራ ጥሩ ነው። ስሜ ባየቱ አደሬ ይባላል። የውሃና ፍሳሽ ባለሙያ ሰራተኛ ነኝ።
እንደው እንደ ገፈርሳ ግድብና ውሃ ማጣሪያ ጣቢያ ምን እየተሰራ ነው? በተለይ ከአካባቢ ጥበቃ አንጻር ምን እየሰራችሁ ነው የሚለውን አንሽልኝ እስቲ።
ያው የአዲስ አበባ ውሃና ፍሳሽ የሚሰራቸው ብዙ ስራ አለ። ከሱ ውስጥ ደግሞ የአፈርና ውሃ ጥበቃ የምንሰራው ይሄ የአፈርና ውሃ ጥበቃ ነው ማለት ነው። የአፈርና ውሃ ጥበቃ ውስጥ ብዙ component ኦች አሉ። ከሱ ውስጥ ደግሞ የፍራፍሬና የአታክልት ስራ እንሰራለን ማለት ነው። ይሄ አሁን የምታዩ apple አለ እዚህ ውስጥ፣ ሎሚ አለ፣ ሮማን አለ፣ ብርቱካን እንሰራለን። አካባቢ ሰዎችም ስራ እድል ፈጥረናል። ለ34 ሰው ስራ እድል ፈጥረን እዚህ ውስጥ እየሰሩ ይገኛሉ ማለት ነው። ሌላ ደግሞ አላማችን የአፈርና ውሃ ጥበቃ ስራ የምንሰራው በአታክልት የምንሰራው ወደ ግድባችን ደለል እንዳይገባ ነው ምክንያታችን። ሌላ ግድቡንም ለመጠበቅ ነው።
ግድቡን ለመጠበቅ ማለት ነው።
ሌላ ደግሞ ለአካባቢ ሰው ስራ እድል ለመፍጠር ቤታቸውን ወስዶ እንዲጠቀሙ ለማድረግ ነው ማለት ነው የምንሰራቸው።
እዚህ መጥተው ከሚያለሙት በተጨማሪ ያው እንደ ሮማን ያሉ ፍራፍሬዎችን እንዲለመዱም በአካባቢው የማድረግም ስራ ይሰራል ማለት ነው።
እነሱም ለምዶ ለመድኃኒትነቱም እንዲውል እንዲያውቁ አድርገን እዚህ ውስጥ እንዲያውቁ አድርገን ከዛ በኋላ ወደ ቤታቸውም ወስዶ እንዲጠቀሙ ለማድረግም እየሰራ ነው።
ስለዚህ የሚሰሩ ስራዎችን እየተዘዋወርን ከሚሰሩት የአካባቢው ነዋሪዎችም ጋር የተወሰነ ነገር ቆይታ እናደርጋለን አይደል?
አዎ።
ስምህንና የምትኖርበት አካባቢን ጨምራ አስተዋውቀኝ።
እሺ፣ አመሰግናለሁ። ስሜ አብዮት አበበ እባላለሁ። የምኖረው በዚህ በገፈርሳ ዙሪያ ነው የምኖረው።
ስሜ መርጌ ያደታ ይባላለሁ። እዚህ ገፈርሳ ግድብ አካባቢ ነኝ።
እሺ፣ እንግዲህ እዚህ የአካባቢ ጥበቃ ስራዎች ይሰራሉ፣ የተፋሰስ ልማት ስራዎች በአዲስ አበባ ውሃና ፍሳሽ። እናንተ ደግሞ የዚህ ተሳታፊ ናችሁና እንደው በምን አይነት መንገድ ነው ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር የምትሰሩት የሚለውን አንሺልኝ።
በቃ ቆንጆ ስራ አገኝተናል። እዚህ አካባቢ ልጆቻችን ያሳደገን ቆንጆ ስራ ፈጥሮኛል። በጣም እናመሰግናለን።
በቅጥር ነው? እንዴት ነው የምትሰሩት? እስቲ ንገሪኝ በደንብ።
ተደራጅተን በቃ እንደዚህ የሰራን ነው።
እሺ፣
ልጆቹ ያሳደገን ነው።
ምንድን ነው የምታለሙት እዚህ?
እንትኑ apple ለምናረም በጋ በጋ ውሃ እናጠጣለን። ትንሽ ኮስኮት እናደርጋለን። ክረምት ክረምት ደግሞ ሳርም ስለሚበዛ በእጁ በመቆፈራም እንሰራለን።
እኛ አሁን በማህበር ተደራጅተን በገፈርሳ ዙሪያ በማህበር ተደራጅተን አዲስ አበባ ውሃና ፍሳሽ ውስጥ ተቀጥረን ነው የምንሰራው። ያው በዚያው በማህበራችን ስር 34 ሰራተኞች አሉ። 34ቱ ሰራተኛ እኔ ተወካይና ሊቀመንበርም ነኝ እና ይህንን አፈሩ ወደ ውሃው እንዳይገባ እየተንከባከብና አትክልቱን ደግሞ በስነ ስርዓት እየቆፈርና እያረምን ያለ ነው።
ምን አይነት አትክልቶችን ነው እዚህ የምታመርቱት?
እዚህ አሁን ወደ ሎሚ አለ፣ ብርቱካን አለ፣ ሮማን አለ፣ apple አለ። ወደ አራት ወደ አምስት አይነቶች አሉ። ይኸውላ ሁሉም ቦታ ቦታ አላቸውና በየቦታቸው ላይ ገብተው እየሰሩ ነው ያሉት። ማረም መቆፈርም አለ። በጋ ላይ ደግሞ ውሃ ማጠጣት ምናምኖች አሉ። እነሱንም እየሰሩ ነው ያሉት።
በምን አይነት መንገድ ነው የምትጠቀሙት? ከቅጥሩ ባሻገር በማህበር ተደራጅታችሁ ቅጥርም አለ እያልከኝ ነበርና በምን አይነት መንገድ ነው ያመረታችሁትስ ነገር እንዴት ነው የምትጠቀሙት?
ያው እኛ አሁን በማህበር ተደራጅተን እየሰራን እያለን በቀን የሚታሰብልን ሂሳብ አለ። ከዚያ ውጭ ደግሞ ይሄ ፍራፍሬው ተሸጦ ወደኛው account ነው በማህበራችን ስም ተከፍቶ ወደ ማህበራችን ይገባና ተጠቃሚዎች እኛን ዞረን ዞረን
መልሶ ወደ ራሳችሁ ነው ገቢው።
መልሶ ለኛ ነው። በዚያም ደግሞ ተጨማሪ ኮሪደሮች እንሰራለን። ተጨማሪ ስራዎች ከደሞዝ ውጭ ደግሞ ተጨማሪ ስራ ኮሪደር እንሰራለን። ሳሮችን አበቦችን እንተክላለን። ተጨማሪ ሂሳብ ይከፈለናል ለኛ ለማህበሩ ማለት ነው።
እንደው ከአዲስ አበባ ውሃና ፍሳሽ ጋር መስራታችሁ ምንድን ነው ያለው ጥቅም? አሁን ላይ እንደ አካባቢ የፈጠረላችሁ ነገር ምንድን ነው?
በጣም ቆንጆ ስራ ፈጠረልን የኛ የሴቶች ማለት ነው። ለምን መሰለሽ ልጆቻችን የጠበቀን እዚህ የሰራን ልጆቹ ያሳደገን ትምህርት ቤት ያስተማረን እግዚአብሔር ይመስገን የሮነን ነው። አዎ ስራ መክፈታቸው ደግሞ በጣም ምስጋና ይገባቸዋል ብዬ ነው የማስብ።
አሁን በእኛ በማህበር ውስጥ የምንሰራው ብዙ ጥቅማ ጥቅሞች እናገኛለን። ለምሳሌ ትምህርት የሚያስተምሩ ልጆች አሉ፣ ቤት ኪራይ የሚከፍሉ ሰዎች አሉ፣ ብዙ ሌላ ስራ የሌላቸውና በዚህ ስራ የሚተዳደሩ ብዙ ሰዎች አሉ። እና የሰፈር አካባቢ ደግሞ የአካባቢው ሰው ደግሞ ይህን እያየ በየጓሮ ላይ apple ም ሎሚ እየወሰደ እያዘመረ ነው ያለው። ይህን በዚህ ትምህርት እየወሰደ እያዘመሩ ነው ያሉት።
ስለዚህ የጋራ ነው ጥቅሙ ማለት ነው።
ለአካባቢ ብዙ ጥቅም እየሰጠ ነው።
ተመልካቾቻችን፣ እንግዲህ የአዲስ አበባ ውሃና ፍሳሽ ባለስልጣን ከተፋሰስ ልማት አንጻር እያከናወናቸው ስለሚገኙ ተግባራት ለገዳዲ ግድብና ገፈርሳ ግድብ ተገኝተን ምን ይመስላል አጠቃላይ የአካባቢ ልማት ስራዎቹ፣ በተለይ ደግሞ የውሃ መገኛዎችን በማልማት የተለያዩ ጥበቃዎችን ያደርጋል። ይህንኑ ፕሮግራም ወደ እናንተ ስናደርስ ቆይተናል። ሳምንት ስንመለስ ደግሞ በሌላ ርዕሰ ጉዳይ ነው የምንገናኘው። እስከዛው መልካም ሳምንት።